የከሰም ግድብ ለአካባቢው ማህበረሰብ አስጊ አለመሆኑን የአዋሽ ፈንታሌ ወረዳ አስተዳዳሪ አቶ አደም ባሄ ተናገሩ። በአዋሽ ፈንታሌ አካባቢ በተደጋጋሚ እየተከሰተ ያለውን የመሬት መንቀጥቀጥ ተከትሎ ግድቡ ከፍተኛ ጉዳት ያስከትላል በሚል ህብረተሰቡ ከፍተኛ ስጋት ውስጥ መሆኑን አስተዳዳሪው ከጣቢያችን ጋር በነበራቸው ቆይታ ገልጸዋል። ይሁንና ግድቡ አስተማማኝ ሁኔታ ላይ መሆኑን አስተዳዳሪው አብራርተዋል። አያይዘውም ግድቡ ያለበትን ሁኔታ በየጊዜው የሚከታተል ቡድን መዋቀሩን ተናግረዋል። የመሬት መንቀጥቀጡ በወረዳው ባሉ በርካታ ቀበሌዎች ላይ መከሰቱን ያነሱት አስተዳዳሪው እስካሁን በሰውና በእንስሳት ላይ የደረሰ ጉዳት የለም ብለዋል። ነገር ግን በንብረትና በመሰረተ ልማቶች ላይ ጉዳት መድረሱን ገልጸዋል። በመሬት መንቀጥቀጡ ከ40 በላይ ቤቶችና ህንፃዎች የመሰንጠቅና የመፍረስ አደጋ እንደደረሰባቸው የተናገሩት አስተዳዳሪው የመሬት መንቀጥቀጡ በቀን እስከ 9 ጊዜ ድረስ ይከሰታል ብለዋል። ህብረተሰቡ ደህንነቱን ወደ ተጠበቀ ስፍራ የማዘዋወር ስራዎች እየተሰሩ መሆናቸውም ተነግሯል። የመንገድ ደህንነትና መድን ፈንድ አገልግሎት የሶስተኛ ወገን አስቸኳይ የሕክምና አገልግሎትን በሚመለከት ረቂቅ መመሪያ ማዘጋጀቱን አስታውቋል። የተሽከርካሪ አደጋ ተጎጂዎች በሁሉም ጤና ተቋማት እስከ 2000 ብር ድረስ የሚደርስ አገልግሎትን በነፃ እንዲያገኙ የሚያስችል የሕግ አግባብ ያለ ቢሆንም ማሻሻያው በዚህ ጉዳይ ላይ ትኩረት ያደረገ መሆኑን የተናገረው። በአዲሱ ረቂቅ መመሪያ የተሽከርካሪ አደጋ ተጎጂዎች እስከ 15000 ብር የሚደርስ የሶስተኛ ወገን አስቸኳይ ሕክምና እንዲያገኙ የሚያስችል መሆኑም ነው የተነገረው። ከዚህ ቀደም የተለያዩ የሕክምና ተቋማት ከተሽከርካሪ አደጋዎች ጋር ተያይዞ በአስቸኳይ የሕክምና ጥያቄ ዙሪያ ሲያነሱ እንደነበር ይታወሳል። ረቂቅ መመሪያው ከመጽደቁ በፊት አስተያየት መስጠት የሚፈልግ ማንኛውም ሰው እስከ ጥር 5 ቀን 2017 ዓ.ም ድረስ አስተያየቱን ማስገባት እንደሚችል ጤና ሚኒስቴር አስታውቋል። ባለፉት 5 ወራት ከወርቅ የወጪ ንግድ ከ1 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ገቢው መደበኛውን ነጋዴ በመደገፍና የማበረታታት የኮንትሮባንድ ንግድ ላይ የተሰሩ የቁጥጥር ስራዎች ውጤት መሆኑንም የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናግረዋል። በተጨማሪም የማዕድን ዘርፉ በፖሊሲ መመራት መቻሉ ጥሩ ጅማሮ መሆኑን አንስተዋል። ሚኒስትሩ በወጪ ንግድ ላይ ያለው የኮንትሮባንድ ንግድ ህጋዊ ነጋዴውን ከመጉዳት ባሻገር በሀገር ኢኮኖሚ ላይ ከፍተኛ ኪሳራ እያደረሰ መሆኑን የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ባሰናዳው የጸረ ህገወጥ ንግድ ጉባኤ ላይ ተናግረዋል። አክለውም የኮንትሮባንድ ንግድን ለመቆጣጠርና ለመከላከል በተሰሩ ስራዎች 15 ቢሊዮን ብር ማዳን መቻሉን ገልጸዋል። በደቡብ አፍሪካ በሚፈጸሙ ወንጀሎች ምክንያት የግል ጥበቃ ስራ መጨመሩ ተነገረ። በርካታ ወንጀሎች በሚፈጸሙባት ደቡብ አፍሪካ በግል ጥበቃ ዘርፍ ላይ የተሰማሩ ሰዎች ከሰላም አስከባሪ የፖሊስ አባላት በ3 እጥፍ መብለጣቸው ተነግሯል። በሀገሪቱ የሚፈጸሙ ወንጀሎች የተበራከቱ መሆኑ የተገለጸ ሲሆን በሀገሪቱ በግል ጥበቃ ዘርፍ የተሰማሩ 16,000 ድርጅቶች የሚገኙ መሆኑንም ፍራንስ 24 ዘግቧል። በ2024 በሀገሪቱ ከ36,000 በላይ ወንጀሎች መፈጸማቸው ሲነገር በ2024 ዓመት የምዝበራና ማጭበርበር ወንጀሎች በ20% ማደጉ ተነግሯል። በሀገሪቱ ፖሊሶችም የግድያ ሰለባ መሆናቸው የተገለጸ ሲሆን የሚይዙት የጦር መሳሪያ የጥቃት ሰለባ እያደረጋቸው መሆኑን የተነገረው። የዓለም ጤና ድርጅት የኮቪድ-19 ወረርሽኝ በቻይና ውሃን ከተቀሰቀሰ ከ5 ዓመታት በኋላ የወረርሽኙን አመጣጥ በተመለከተ መረጃዎች ይፋ እንዲደረጉ ጠይቋል። ድርጅቱ ግልጸኝነት ከሌለ ወደፊት የሚከሰቱ ወረርሽኞችን ለመከላከል አይቻልም ያለ ሲሆን ይህ የሞራልና ሳይንሳዊ ግዴታ ነው ሲል ባወጣው መግለጫ አስታውቋል። በርካታ ሳይንቲስቶች ቫይረሱ ከእንስሳት ወደ ሰው መተላለፉን የገለጹ ቢሆንም አንዳንድ ሰዎች ቫይረሱ ከውሃን ቤተ ሙከራ የወጣ ነው ሲሉ ይገልጹታል። ጉዳዩን አስመልክቶ የቻይና የውጭ ጉዳይ ሚኒስቴር በሰጠው ምላሽ ቫይረሱ ከተከሰተ ጀምሮ ጥናትና መረጃዎችን በተለያዩ መንገዶች ይፋ ማድረጉን የገለጸ ሲሆን ወረርሽኙ ከእንስሳት ወደ ሰው በመተላለፉ የተከሰተ መሆኑን አስታውቋል ሲል ሮይተርስ ዘግቧል።